ብር ተከፍሎ አሳልፎ እንደሰጣትን እናውቃለን። ያ ልጅ ደግሞ በቁጥጥር ስር ውሎ ነበር። ዛሬ ደግሞ በሌላ case መጥተዋል። የአሸናፊ ተላላኪዎች ድርድር እናቅርብ ብሎ አቶ ቴዲ ጋ ደውለው ነበር። ቴዲ ጋ ብቻህን ወደ guard ሳያስፈልግህ፣ ወደ ስልክ ሳያስፈልግህ፣ ወደ ካሜራ ሳያስፈልግህ፣ ወደ ህግ አካላት ሳያስፈልግህ የብቻህን ነው የምንፈልገው፣ የምናማክርህ ነገር አለ፣ የምንደራደርህ ነገር አለ ብሎ ነው የደውሉለት የነበረው። እሱ ደግሞ እኔ ብቻዬን መምጣት አልችልም፣ ምንድን ነው ችግሩ ሲላቸው፣ አይ የብቻህን ነው የምንፈልገው፣ ስለዚህ ይሄ case ጉዳዩ የምትፈልገው ከሆነ ብቻህን መቅረብ እኛ ጋር መቅረብ አለብህ ብሎ ነው የተደራደሩ ተነበረው። እሱም በመጨረሻ በቃ እሺ የኔ የሆነ ቦታ ላዘጋጅና ለምን እኔ ብቻዬ ስለሆንኩኝ ለህይወቴ ስለምሰጋ እኔ ቤት አካባቢ ይሆንና ወይ ሰፈሬ አካባቢ ይሆንና እናውራ ብለዋቸው ነበር። እሱም ደግሞ ካሜራ ደብቆ አስቀምጦ ጓደኞቹን ምናምን በዙሪያው ከበውት እንዲኖር ዞር ዞር አድርጎ አስቀምጣቸው ጠብቋቸው ነበር። መጀመሪያ የሆነ ልጅ ላኩ። ያ ልጅ መጥቶ ምንድነው በአቶ ቤልሳና በአሸናፊ ጉዳይ ለመደራደር ነው የመጣሁት አለ። እሺ ድርድር ምንድን ነው ንገረኝ ሲለው የብቻህን ነው ወይ? የብቻህን ካልሆንክ ኋላ የማትወጣበት ጉድጓድ ውስጥ ነው የምትገባው። ስለዚህ ሌላ ነገር እንዳታስከትል አሁን እኛ የድርድር ነው የመጣ ነው። እሺ ድርድር ምንድነው? ማንም የለም ያው ብቻዬን ነኝ፣ ከፈለግ ቤቱ መፈተሽ ትችላለህ ብሎ ነበር። አይ በቃ ችግር የለውም እኔ አይደለም ማወራው ወንድሜ ስለሆነ ሌላ ሰው ስለሆነ እሱ ይመጣል ልጥራውና ልምጣ ብሎ ወጣ። ጠራው፣ መጣ። እኔ ባለ ድርጅት ነኝ፣ ላኪና አስመጪ ነኝ። ብዙ ድርጅቶች አሉ። እኔ ዋና ኃላፊ ነኝ። ስለዚህ አንተ ምክትል ኃላፊ ሆነህ ታገለግላለህ። ከዛ ትርፍ መሰጥሃለሁ፣ በስነ ስርዓት ትሰራለህ። ይህ የምትሰራው ስራ ጥሩ እንዳልሆነ በስራህን በጣም ጎበዝ እንደሆን ከተነግሮኛል። ስለዚህ ያ ነገር ስላለ አብረን ብንሰራ ምን ይመስልሃል? ያን ነገር ላቀርብልህ ነው የፈለግኩ የመጣሁት አለ። እንዴ ድርድሩ ይሄ ነው ወይ? እኔ ሙያዬ ምን እንደሆነ ስራ እንዳለኝ ታውቃለህ። ሲጀመር ብዙ ስራ የፈቱ ልጆች አሉ። እነዛ ልጆችን ቀጥረህ ለምን አታስራም? አይ አንተ በጣም እተማመንብሃለሁ፣ ጎበዝ እንደሆን እናውቃለን፣ ሰምቻለሁ። ስለዚህ ያ ነገር ነው እኔ መኪና አመጣለሁ፣ እልካለሁ፣ እንደዚህ ያላለሁ እንደዚህ ያለሁ ብሎ ያለውን ነገር በሙሉ ካወራ በኋላ ያው ቴዲ እሺ ብሎ አዳምጦት አዳምጦት በመጨረሻ ደግሞ ምንድነው ድርድሩ ምናምን ቤልሳና በኤፍሬም ጉዳይ ላይ እጅህን ብታወጣ ይሻልሃል። ማይሆን ነገር ነው የጀመርከው። የኤፍሬም ቤተሰቦች በሙሉ ዘር ማንዘራቸው ሳይቀር በካሜራ በሚዲያ እንዳለ የበታተናችሁ ስለሆነ ስለዚህ ከዚህ case ውጣ። ከዚህ case ካልወጣህ ቤተሰቦች ሳይቀሩ ነው የምናጠፋቸው። ስለዚህ ለቤተሰቦች መፍራት አለብህ። የነስራ ንቀውት እኮ ነው። ያን ደሞን ከዚህ case እንዲወጣ አድርገው። ለህይወቱ መስጋት አለበት። ካልፈለገ ደግሞ እያንዳንዱ እናጠፋዋለን። ንገረው፣ ለእሱ እንትነግረው እሱን ከዚህ case እንዲወጣ አንተም ከዚህ case እንድትወጣ እንድነግርህ ካሁን በኋላ ይሄን እድል አግኝቼ ልንመክራችሁ ስለማልችል ሁለታችሁ ከዚህ case ውጡ። ካልወጣችሁ ደግሞ ሁለታችሁም መትወጡበት ጉድጓድ ወይ መትወጡበት ወጥመድ ውስጥ ነው የምትገቡት። በተለይ እሱ በደንብ ምከረው፣ እሱ ነው የሚልክህ። እንደዚህ በጣም ፎግሮ ነው ያወራው። የነስር አይን እንኳን በዚህ ነገር በእንደዚህ ነገር ሊሸነፍ ተውትና በምንም ነገር የማይበግረው ጀግና ነው። ዛሬ በራሱ case ላይ ስለመጣ በራሱ በህይወቱ ላይ ስለመጣ ነው እጅ ሰጠ እንጂ እጅም አልሰጠም። ግን ያኔ የደስታ ስሜት የለው ነው እንጂ እሱ መቼም ቢሆን እጅ አይሰጥም። እንኳን መስፍን ያ ሁሉ ሲያሰቃየው ያ ሁሉ መከራ ሲያሳየው እሱ በስነ ስርዓት ስራውን ሰርቶ በተግባር አሳያቸው። ውጤቱ በተግባር ነው ያሳያቸው። ስለዚህ ከነስር አይን ባትወዳደሩ ነው የሚሻላችሁ። በመጨረሻ ደግሞ እና ይሄን ልትነግረኝ ነው? አይ መጀመሪያ ከዚህ case ውጣና ከዛ በኋላ ስራው ላስጀምረህ ነው። ትርፈ ጋራ ነው የምሰራው። የፈለግከው ነገር መስራት ትችላለህ። ስለዚህ ከዚህ case መውጣት አለብህ ነው ያለው። አልወጣም ከዚህ case ነው። የመጨረሻና የመጀመሪያ ማስጠንቀቂያ ነው የምሰጥህ። የፈለግከው ነገር በ cash ከፈለግ ልጽፍልህም ከፈለግ በፈለክ ነገር የፈለግከውን ብር እሰጥሃለሁ። ከዚህ case መውጣት አለብህ። አሸናፊ ያላወቀውን በጣም ከባድ ሰው ነው ብሎ ነው ያወራው ነበረው። ግን ሆነም ቀረ ቴዲ መቼም ቢሆን ከዚህ ስራ አንወጣም። ማነህ አንተ? በእህቴ ጉዳይ ላይ እንዴት ልትደራደረኝ መጣ? ስለዚህም አንተ ራስህ ነው የማታውቀው ወጥመድ ውስጥ እየገባኸው እንጂ እኛ አይደለንም። የነስር አይኔ ከዚህ case ም አይወጣም፣ እኔም አልወጣም። እያንዳንዳችሁ የእጃችሁ ታገኛላችሁ ብሎ ወጥመድ ውስጥ አገባው። ከዛ መጨረሻ ላይ ተንቀጠቀጠ። እኔ ምስኪን ነኝ፣ ስኳር በሽታ አለብኝ፣ እንደዚህ ያለብኝ ብሎ ሰውነቱ በሆኑ የተንቀጠቀጠ ገና የስኳር መድኃኒት ተፈልጎለት ምግብ ተሰጥቶ ነው እያንዳንዱ ያወራው። ሆኖም ቀረ ያኔ የፈራ የሆነ አውርተዋል። ኤልሳ በኤፍሬም እጅ እንዳለች፣ በኤፍሬም እጅ እንደገባች ነው የተናገረው። ስለዚህ አሁን ይህ ሰውየው ያው ስኳር በሽታ ስላለበት፣ ስኳሩ ስለተነሳ በጣም ተንቀጥቅጦ ነው ያወራው የነበረው። ፈርቶ ልመና፣ እባክህ ቅበረኝ፣ እኔ ድሃ ነኝ፣ ልጆች አሳድጋለሁ፣ በሽተኛ ነኝ፣ እኔ ሌላ ቦታ በብር አደራደራቸው ነው ቶሎ እሺ ስለሚሉ ነው። እናንተ እንዲህ ከባድ ሰዎች እንደሆናቸው አላቅም፣ የህግ አካላት ከእናንተ ጋር እንደሚሄድ አላቅም፣ እባክህ እባክህ ቅበረኝ። እሱ የሆነ ቦታ ቁጭ ብሎ ነው እንደዚህ አድርግ እንደዚህ አድርግ የሚለኝ። የት ነው ያለው? ሰው በቴሌግራም ነው የሚያወራኝ። እኔ የት ይሁን የት ይሁን ምንም ነገር አላቅም። ስለዚህ ቅበረኝ፣ ከዚህ case አውጣኝ፣ እኔ በሽተኛ ነኝ፣ መቋቋም አልችልም ብሎ ነው የለመነው። ያ መጀመሪያ ተልኮ የመጣው ደግሞ ምስኪን ነው። 2,000 ብር ተሰጥቶት ነው፣ ሂደህ ሰው ይኑር አይኑር አይተህና ነው የተባለው የነበረው። እሱ በማያውቀው ጉድጓድ ውስጥ ከተቱት እና በመጨረሻ ደግሞ አመነ ሁሉም ነገር። ያው የእሱ ሁሉ ነገር ድርጅቶች እንደዚህ ወንጀል የሚሰሩ ነገራቶችን በሙሉ እንዲያስፈጽም ነው የተናገረው። የአቶ ኤፍሬም ተላላኪ ነው። የአቶ ኤፍሬም የድርጅቱ የምንም የምን የሚባሉ በሙሉ እሱ ነው የሚሰራው። እና አቶ ኤፍሬም ነው ሂዳ አስፈራራቸው። በተለይ ቴዲ በእያንዳንዱ ነገር ወይም የኤልሳ ጠበቃ በሱ እጅ እንዳለ ስላወቁ፣ በእጁ እንደገባ ስላወቁ ነው እሱ ሊደራደሩ ነው የፈለጉት። ምክንያቱም የኤልሳ ጠበቃ ከቴዲ ጋር ሊያወጡት ነው የፈለጉት። ለምን? ብዙ መረጃ እሱ ጋር ስላለ፣ ኤልሳ ብዙ ነገር ለእሱ ስለነገረችው ፈሩ። በቃ ጠበቃው እንደምንም አድርጎ ከቴዲ እጅ ሊያወጡ ነው የፈለጉት። ቴዲ በብር ከተደራደረ በኋላ ከዛ የኤልሳ ጠበቃ ሊወስዱት ነው የፈለጉት። መቼም ቢሆን እኮ ቴዲ የንስራይንን ወይስ ልዑልን አሳልፎ አይሸጥም። እና እንደዛ ነው ይላቸዋለሁ። መጨረሻ ጉዳቸው ወጣ። ያው የሆነ ተስፋ አለ። ያው ኤልሳ የት ገባች የት ወጣች እንዳይባል በኤፍሬም እጅ እንዳለች ነው የተናገረው። ከዛ ተናግሮ ፈርተዋል እንጂ ሙሉ በሙሉ መረጃ እንደሚሰጥም እርግጠኛ ነኝ። ምክንያቱም ታሞ ነበር። ስለዚህ ኢንሻአላህ ጥሩ ነገር እናገኛለን እላቸዋለሁ። ያው የነስራኝ በአሁን ሰዓት ጥሩ ሁኔታ ላይ አይደለም ያለው፣ በጣም ከፍቶታል። በሆነ ሚዲያ ላይ ጥያቄ ተጠይቆ ነበር፣ ግን በጣም እንደከፋው፣ በቃ ሁሉ ነገር እንዳስጠላው፣ ይሄ ሁሉ የሚሰራው ለእናቱ ብሎ በቃ ብዙ ዋጋ እንደከፈለ፣ ውስጡ ምንም አይነት ደስታ እንደሌለ፣ ያው ግድ ሆኖ የእሷም እናት ስለጠፋች እሷም ስለጠፋች ግድ ሆኖብኝ ነው ይሄ ስራ የምሰራው እንጂ በቃ የሆነ ውስጤ በሙሉ ተረብሸዋል። ምንም አይነት ሞራል የለኝም። በቃ ሁሌ የተከዝኩኝ ነው የምኖረው ብሎ ነው የተናገረው። እኔ በጣም ነው ያሳዘነኝ። እንግዲህ የነስራይን እጅ መስጠት የለብህም፣ ሉላችን እጅ መስጠት የለብህም። በዙሪያህን ብዙ ጠላቶችን አሉ። ለነዛ ጠላቶች ደግሞ እጅን እንዳሰጥ ነው ምለው። በቃ እንደምንም ብዙ ጀግና ጀግና የሆኑ ጓደኞች ወንድሞች ካጠገብህ አሉ። ከነሱ ጋር ጠንከር ብለህ መስራት ነው እንጂ በዚህ ልክ እጅ መስጠት የለብህም። ለምን በአንተ የሚጠበቅ ነገር አይደለም። አይነው አውቃለሁ፣ ይሄ ነገር ይከብዳል። የገዛ ፍቅረኛህን ነው ያጣኸው። በጣም የሚከብድ ነገር ነው። በዛ ላይ ዝግጅት ሰዓት በሆናችሁ ሰዓት፣ እናትህ ዝግጅት በሆነ ሰዓት ነው ይሄ ነገር የተከሰተው። ከሆነም ቀረ ግን በዙሪያችን ወዳጅም እንዳለን ጠላትም አለ። በአንተ ላይ ደግሞ ብዙ ጠላቶች አሉ። ምክንያቱም ጉዳቸው በሙሉ ሚዲያ ላይ ስላወጣህባቸው፣ ፈርፍረ ስላወጣህ፣ ለሀቅ ስለቆምክ የሚጠሉ ሰዎች ስላሉ በዚህ ነገር ደግሞ እጅ እንዳሰጥ ነው ምለው። ቪዲዮን ከወደዳችሁ እስከ መጨረሻ እዩኝ። ረስማየና